መልካም መምህር፣ ድንቅ መሪ፣ ተስፋን አብሳሪ፣ በክፉ ቀን የሚያጽናኑና የሚያጸኑ ታላቅ አባት ናቸው። የሚከተሏቸውን ሳይታክቱ ወደ መልካም ስፍራ የመሩ፣ ለምስጋና የበረቱ፣ ደግነት፣ አዛኝነት የማይለያቸው መሆናቸውን በብዙ ያስመሰከሩ ታላቅ ድንቅ አባት፣ ሰው በሰውነቱ የተከበረ መሆኑን አሳይተዋል። በእርሳቸው ስራ ውስጥ ሃይማኖት አይመረጥም፣ ዘር አይቆጠርም፣ ቋንቋም ቢሆን በፍጹም አይለይም። ሰው የሆነውን ሁሉ በልጅነቱ ተቀብለው አባቴ እንዲል አድርገውታል። የሁሉም ሆነው ሁሉንም በአንድነትና በመረዳዳት ችግር እንዲያልፍ መሰረት የጣሉ ታላቅ አባት፣ በተለይም ቤተ ክርስቲያንና ሀገር በብዙ ተጨንቃበት በነበረው በሰሜኑ ጦርነት ብዙ ታላቅ ጀብዱ የሰሩና በምእመኑ ልብ ውስጥ ተቀርጸው እንዲቀመጡ ሁሌም እንዲዘከሩ ያደረጋቸውን ተግባር የፈጸሙ ታላቅ ገድልን የሰሩ ብርቱ አባት። ሰላምና ጤና ለእናንተ ለውድ ቤተሰቦቻችን ከልብ ተመኘን። ውድ የጊዜ ሚዲያ ተከታታዮቻችን እንደምን ሰነበታችሁልን? በዛሬው ዝግጅታችን በቤተ ክርስቲያን ታላቅ አባት የሆኑትን በሰሜኑ ጦርነት ወቅትም በፈጸሙት ጀብዱ ብዙ የመገናኛ ብዙሃኖችን በስፋት ያጨናነቁትንና በምእመኑ ልብ ውስጥም ተቀርጸው የተቀመጡትን የምእመኑ የወጉ መጀመሪያም መጨረሻም የሆኑትን ታላቅ ብፁዕ አባት ሕይወት ልናስቃኛችሁ ልናሰማችሁ ወደድን። ያልተሰማና መሰማት አለበት ያልነውንም የሕይወት ገጻቸውን የሕይወት ምዕራፋቸውን አንድ ብለን ገለጥን። እርሶም ከብፁዕነታቸው ሕይወት ብዙ የምትማሩት ቁም ነገር የምትቀስሙት ትምህርት አለና እንድታደምጡን ስንል በአክብሮት በትህትና ጋበዝናችሁ። ለሚመሩት ምእመን፣ ለሚያገለግሉት ቤተ ክርስቲያንና ለውዲቷ ሀገራቸው ለኢትዮጵያ በመታመን በእሳት ተፈትነው ወርቅ መሆናቸውን ያስመሰከሩት የእኛ ዘመን አቡነ ጴጥሮስ ብፁዕ አቡነ ኤርሚያስ። ብፁዕነታቸው ከአባታቸው ከአቶ ገላነው ማሪና ከእናታቸው ከወይዘሮ ያምሮት ንጋቴ በሰሜን ወሎ ዞን በመቄት ወረዳ ልዩ ስሙ አሰፋ ገነተ ጽጌ ጊዮርጊስ ቤተ ክርስቲያን መጋቢት 5 ቀን 1966 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስም በአሰፋ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን በብህትውና ይኖሩ ከነበሩት ከመልአከ ጽጌ አባ ገብረ እግዚአብሔር ካሳውና በመቄት ወረዳ አንሳ ውሃ ሚካኤል ቤተ ክርስቲያን የድጓ መምህር ከነበሩት ከየኔታ ገላው እወኔ ከፊደል ገበታ እስከ መዝሙረ ዳዊት ያሉትን የንባብ ክፍሎችን በየስልታቸው እንዲሁም የውዳሴ ማርያምን ዜማ ተምረው በመቀጠልም በደቡብ ጎንደር የደብረ ፀሐይ ጨጨሆ መድኃኔ ዓለም ቤተ ክርስቲያን የድጓ መምህር ከሆኑት ደግሞ ከሊቀ ጠበብት መሪጌታ በላይ ከበደ የመዝሙረ ዳዊትን ንባብና የውዳሴ ማርያምን ዜማ በመከለስ መስተጋብእንና አርባዕትን ተማሩ። እንዲሁም የቅኔ መምህር ከነበሩት የኔታ ነቃ ጥበብ ለመጀመሪያ ቅኔ ተቀኝተው በመቀጠልም ወደ ምዕራብ ጎጃም አቀኑ። ጨጎዴሃና ከሊቀ ሊቃውንት ያሬድ ሽፈራውም ቅኔ እስከ ስላሴ ድረስ ነገሩ። አባታችን ብርቱ አባት ናቸው። በዚህ አላበቁም። በባህር ዳር ሽንብጥ ሚካኤል ገዳም ከየኔታ መንግስቱ በሙሉ ቤት ሁለተኛ ቅኔን ተቀኝተው በተጨማሪም በዚያው ሽንብጥ ሚካኤል ገዳም የካህናት ማሰልጠኛ ለ4 ወር የሚሰለጥኑትን ኮርስ ተከታትለው ወደ ሰሜን ጎንደር ደንቢያ በመሄድ ገንበራ ኢየሱስ ከየኔታ ዕንባቆም አቋቋም ትምህርትን ጀምረው የቁስቋምንና የህዳር 7 ቅዱስ ጊዮርጊስ ክብረ በዓል እንደተማሩ ወደ ሰሜን ወሎ መቄት ወረዳ በመሄድም ደብረገነት ዋርካዬ ማርያም ከየኔታ ገብረ መስቀል ዳምጤ የአቋቋም ትምህርታቸውን ተምረው ጨረሱ። በቀጣይም ወደ ደቡብ ኢትዮጵያ በመሄድ በወልቂጤ ዞን ከሚገኘው ምሁር ገዳም ከመስተጋብእ እስከ ሰለስት ያሉትን ትምህርት ጾመ ድጓና መዝገበ ቅዳሴን ተማሩ። የከንባታ ሀዲያና ጉራጌ ሀገረ ስብከት ሊቀ ጳጳስ የነበሩትም ብፁዕ አቡነ መልከ ጼዴቅ ጥረታቸውን በደንብ በማየታቸው ምክንያት በጥቅምት ወር በ1996 ዓመተ ምህረት ወደ ሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዲሄዱና የሐዲሳት መጻሕፍትን ትርጓሜን ተምረው በከፍተኛ ማዕረግ እንዲመረቁ በእጅጉ አገዟቸው። እርሳቸውም ሰኔ 14 ቀን 2000 ዓመተ ምህረት ትምህርታቸውን ጨርሰው ተመረቁ። ለሁለተኛ ጊዜም የትምህርት እድሉን በማግኘት በዚሁ መንፈሳዊ ኮሌጅ ከመስከረም ወር በ2001 ዓመተ ምህረት ጀምረው እስከ ሰኔ ወር 2006 ዓመተ ምህረት ድረስ የብሉያት መጽሐፍት ትርጓሜን ተምረው በማጠናቀቅ በከፍተኛ ማዕረግ ሰኔ 21 ቀን 2006 ዓመተ ምህረት ከ4 ዓመታት ቆይታ በኋላ ተመርቀዋል። ብፁዕነታቸውም ከ1989 ዓመተ ምህረት መጋቢት ወር እስከ 1992 ዓመተ ምህረት ህዳር ወር በደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት በደብረ ኃይል ጨፎ ቅዱስ ገብርኤል ቤተክርስቲያን መሪጌትነት ያገለገሉ ሲሆን መሪጌታ ወልደ ትንሳኤ ገላነው ተብሎ ይታወቁ ነበርና ከ1993 ዓመተ ምህረት ህዳር ወር እስከ 1996 ዓመተ ምህረት መስከረም ወር ድረስም በመሪጌትነት፣ በንባብ መምህርነትና በቅዳሴ በምሁር ገዳም ሰፊ አገልግሎትን ሰጡ። በዚያም ገዳም በርካታ አገልግሎቶችን ፈጸሙ። እንዲሁም በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ጥያቄ መሰረትም ከጠቅላይ ቤተ ክህነት ፍቃድ አግኝተው ለ11 ዓመታት የብሉይ ኪዳንና የሐዲስ ኪዳን ትርጓሜን በተማሩበት ኮሌጅ የሐዲስ ኪዳን መምህር በመሆን ከሐምሌ ወር 2006 ዓመተ ምህረት ጀምሮ ከሐምሌ 20 ቀን 2009 ዓመተ ምህረት ድረስ በርካታ ደቀ መዝሙራትንና በርካታ አገልጋዮችን ማፍራት ቻሉ። የክህነት አገልግሎታቸውን በተመለከተ በየካቲት 16 ቀን 1984 ዓመተ ምህረት ከብፁዕ አቡነ መቃሪዎስ የድቁና ማዕረግን በባህር ዳር ከተማ ኪዳነ ምሕረት ቤተ ክርስቲያን የተቀበሉት ብፁዕነታቸው ማዕረገ ምንኩስናን በጣም በሚወዷቸው በአቡነ ገብረ መንፈስ ቅዱስ ገዳም በደብረ ከብድ አቡነ ገብረ መንፈስ ቅዱስ የአንድነት ገዳም በብፁዕ አቡነ መልከ ጼዴቅ እጅ መጋቢት 5 ቀን በ1994 ዓመተ ምህረት ተቀብለው አባ ሳሙኤል ገላነው ተብለው ተጠሩ። እንዲሁም በእኚሁ አባት ቅስናና ቁምስናን በ1997 ዓመተ ምህረት በምሁር ኢየሱስ ገዳም ተቀበሉ። በነሐሴ ወርም በ2009 ዓመተ ምህረት የጵጵስና ሲመትን ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ተቀብለዋል። በአሁኑ ሰዓትም በሚታወቁበት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በመሆን በእጅጉ ዘርፈ ብዙ ተግባራትን እያገለገሉ ይገኛል። ታዲያ አሁን ላይ እያገለገሉ በሚገኙበት በሰሜን ወሎ ሀገረ ስብከትም ብዙ እስከ ሕይወት መስዋዕትነት የሚያደርስ በርካታ ተግባራቶችን ፈጽመዋል። እንደውም በሰሜኑ ጦርነት ወቅት በእጅጉ የታወቁበትን በወልዲያ ያደረጉት ተጋድሎና የፈጸሙት ተግባር ለዚሁ ማሳያ ነው። ወልዲያ ከተማ ስትያዝም የከተማዋ ነዋሪዎች መሪዎቻቸው የሚሏቸው ሁሉ ከተማዋንና ሕዝቧን ጥለው ሲሸሹ የኛ ብፁዕ አባት ሞትን የማይፈሩት አቡነ ኤርሚያስና አቡነ ቄርሎስ ግን ፈጽሞ ከዚያ አካባቢ ፈቅ አላሉም። ሕዝቡ የሚሆነውን እንሆናለን፣ ሕዝቡን ጥለን አንሄድም በማለት ከሕዝቡ ጋር እዚያው ከተማ ላይ ከሞት ጋር ተፋጠጡ። አቡነ ኤርሚያስም ወጣቱን ሰብስበው በየአብያተ ክርስቲያናቱ አስጠልለው ሊገድሏቸው የመጡትን ሰዎች አንድም እየገዘቱ አንድም ከፊት ለፊት ቆመው እኔን ከነ አስኬማዬ ረግጣችሁ ታልፋላችሁ ይሆን እንጂ ፈጽማችሁ እነሱን አትነኳቸውም እያሉ እልፍ ሙስሊምና ክርስቲያኖች ወጣቶችን አስጣሉ። ያለፉትን ለበርካታ ወራቶችም ወፍጮ ቤት እያስፈጩ ህዝበ ምእመኑን ከራብ ታደጉት። እውነት ነው፣ አቡነ ኤርሚያስ ያለፉትን ወራት በወፍጮ ቤት ከርመዋል በማለትም ህዝበ ምእመኑ ምስክርነትን ሰጠላቸው። ጀነሬተር አስነስተው ወፍጮ እየፈጩ ካለው ላይ በየቤቱ እየዞሩና እየለመኑ ለተቸገረው ሲደርሱ የከረሙት ብፁዕነታቸው ብዙ ወራትን በዚያው አሳለፉ። በዚያም የመከራና የጭንቅ ሰዓት ነዋሪው እርስ በርስ ተባብረውና ተጋግዘው እንዲኖሩ በየመስጊዱና በየአብያተ ክርስቲያናቱ እህል እየተዋጣ ነዋሪዎች ተካፍለው እንዲመገቡና እንዲረዳዱ ፍቅርን እዛው ሆነው ሰበኩ። በእርሳቸው አቅምና በእርሳቸው ኃይልም ህዝቡ ዛሬ ላይ ለመድረስ ቻለ። የእርሳቸውን እድሜ ያርዝምልን ያቆይልን እያለ ህዝበ ምእመኑ ሙስሊሙ ሳይቀር ብፁዕነታቸውን መረቀ። ታዲያ ለዚያ በቃቸውም የብፁዕነታቸው ደግነትን ቸርነትን የተሞላው ልባቸው ነው። በአንድ ጊዜ ሁሉን ነገር የተቋረጠበት ህዝብ ማየት እንደ ሃይማኖት አባት በጣም ከባድ ነው የሚሉት ብፁዕነታቸው በነበረው ችግር ለኢትዮጵያ ብዙ ዋጋ የከፈሉ አባቶችና እናቶች ሲራቡ አይቻለሁ። በምግብ እጦት ሲያለቅሱ የነበሩ ህጻናትንም ተመልክቻለሁ። በሕክምና እጦት ህይወታቸው ያለፉ እናቶችንም ቀብሬያለሁ። በዚህም በእጅጉ አዝኛለሁ በማለት ልብ የሚነካ ንግግርን ተናግረው ነበር። ታዲያ ከብፁዕነታቸው ከደግነታቸው ትሩፋት የተቋደሰ አንድ ወጣት ስለ ብፁዕነታቸው እንዲህ ሲል ገለጸ። ወልዲያ ያለው መከራና ያሳለፍነው ችግር ከመነገር በላይ ነው። ግልጹን ስነግራችሁ በወልዲያ የሚኖር አንድ ሰው አግኝታችሁ ከረሃብ በሕይወት እንዴት ተረፍክ፣ ምን እየበላክ እስከ ዛሬ ደረስክ፣ ዛሬ ላይስ እንዴት ቆምክ ብላችሁ ከጠየቃችሁት መልሱ የሚሆነው አንድና አንድ ብቻ ነው። ዛሬን የቆምኩት አባቴ አባ ኤርሚያስ እርሳቸው ተርበው እኔን እያበሉኝ፣ እርሳቸው ተጠምተው እኔን እያጠጡኝ ነው የሚል ብቻ ነው። የወልዲያ ሰው የዘመኑ ጴጥሮስን አግኝቷል። ይገርማችኋል። አባታችን በየባንክ ቤቱ የሚገኙ ጀነሬተሮችን እየሰበሰቡ ወደ ወፍጮ ቤት በመውሰድ ለክፉ ቀን ብለው ገንዘብ በቤታቸው ያስቀመጡ ባለሀብቶችን እኔ እከፍላለሁ፣ እኔ ባይኖረኝ እንኳን ቤተ ክርስቲያን ትከፍላቸዋለች፣ ዓይኔ እያየ ልጆቼ በረሃብ አይሞቱብኝም እያሉ በተማጽኖ እየተበደሩ እህል ገዝተው እራሳቸው ብፁዕነታቸው ወፍጮ ቤት ድረስ ወስደው አስፈጭተው መግበውን ዛሬ ላይ ያቆሙን። አቅም ኖሮት ሊያስፈጭ የሚመጣ ካለ እዛው ቆመው አንዳንድ ኪሎ እየቀነሱ በየቤቱ መንቀሳቀስ ለማይችሉ አረጋውያን ያደርሱ ነበር። ችግሩ ከተፈጠረ ጊዜ አንስቶ ብፁዕነታቸው ከኛ ሳይለዩ ያለማቋረጥ ጸሎተ ምህላን ራሳቸው በእንባ ሆነው እያደረሱ ዛሬን አደረሱን። በአካባቢው ያሉ ጥፋትን የሚያጠፉ ኃይሎችም መሪዎች ያሉበት ቦታ እየሄዱ ፊት ለፊት በመጋፈጥ ልጆቼን አትንኩ፣ ሕዝቤን አታስጨንቁ፣ እግዚአብሔር አምላክ ይፈርዳል እያሉ የሕዝቡን መከራ እየቀነሱ ዛሬን አደረሱን። ይገርማችኋል። ስለ አቡነ ጴጥሮስ እየሰማሁ ያደግኩ ታሪክ በገሃድ ተገልጦ በእርሳቸው ላይ አየሁት። ሞትን አይፈሩም። ስለ ክርስቶስ የሞተ እንዴት ሞትን ይፈራል ይላሉ። በከተማው ባሉ አብያተ ክርስቲያናት እየተዘዋወሩ ምእመኑን ያስተምራሉ። እርግጠኛ ሁኜ የምነግራችሁ ብፁዕነታቸው ብፁዕ አቡነ ኤርሚያስ ባይኖሩ ኖሮ ዛሬ ላይ ይህ ሕዝብ ይህንን የመከራ ዘመን ለመግፋት ይከብደው ነበር። በሕክምና እጦት፣ በመድኃኒት ማጣት በየቀኑ ሰው ይሞታል። እናቶች በወሊድ ምክንያት ይሞታሉ። በፊት አካባቢው የዝናብ ውሃ ነበር የምንጠጣው። አሁን ግን በእግር ተጉዘን ብዙ ቦታ ሄደን የኩሬ ውሃ ቀድተን መጠጣት ችለናል። ለወዳጆቻችሁ እንዲህ ብላችሁ ንገሩልን። አቡነ ጴጥሮስን ማየት ከፈለጋችሁ ወልዲያ መጥታችሁ ወልዲያ የሰሩትን ብፁዕነታቸው ያደረጉትን ነገር አይታችሁ መመስከር ትችላላችሁ። ዳግማዊ አቡነ ጴጥሮስ ብፁዕ አቡነ ኤርሚያስ ናቸው ብንል ማጋነን አይሆንብንም በማለት ስለ ብፁዕነታቸው ደግነት ወጣቱ ይገልጻል። ታዲያ ብፁዕነታቸው በዚያ አካባቢ የፈጸሙትን ተግባር የአካባቢው ሕብረተሰብና አስተዳደሮች በመመልከት የመቀመጭት ተራራን የአቡነ ኤርሚያስ ስም እንዲጠራበት በማሰብ በእሳቸው ስም እንዲሰየም አድርገውታል። ከዚህም በተጨማሪ ብፁዕነታቸው ከባህር ዳር ዩኒቨርሲቲ የክቡር ዶክትሬት ማዕረግን ማግኘት ችለዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ በብፁዕነታቸው በብፁዕ አቡነ ኤርሚያስ በዳግማዊ ጴጥሮስ ዙሪያ ያዘጋጀነው የህይወት ምዕራፍ የዳሰስንላችሁ ያስቃኘናችሁ የህይወት ታሪክ ይህን ይመስላል። ብዙ ቁም ነገር እንዳገኛችሁበትም ተስፋ እናደርጋለን። ለዛሬ በዚያ በቃን። ሰናይ ጊዜ፣ ሰናይ ቀን ተመኘንላችሁ።